የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንኳን አደረሳችሁ በድጋሚ ለመስቀል በዓል። በያላችሁበት ስፍራ ሁሉ ሰላማችሁ ይብዛ። ውድ ኢትዮጵያውያን፣ ዛሬ ወደዚህ የመጣሁበት አንድ ጉዳይ አለኝ። እሱም ሀራ ሀራ የሚባለው ልጅ ሁላችሁም የምታውቁት ይመስለኛል። በዋሽንግተን አካባቢ፣ ዋሽንግተን ዲሲ አካባቢ የሚኖር ልጅ ነው እና ሀራ ዛሬ live video እየቀረጸ parking lot ውስጥ ሆኖ live video እያስተላለፈ ነበረ። ስለ በብዛት የሚታወቀው ልጁ የአማራን ማንነት በማስተዋወቅ፣ ስለ አማራ በመቆርቆርና ስለ አማራው ስለተገደሉት ሰዎች ስለምናምን ብዙ ጊዜ የአማራን የሆነን ነገር ብቻ ነው ልጁ የሚያስተላልፈው፣ የራሱ መብቱ ነው። ወደ ዋናው point ኤ ስመለስ ልጁ parking lot ውስጥ መኪናውን ፓርክ አድርጎ live video በሚቀርጽበት ወይም በሚያስተላልፍበት፣ መልእክቱን በሚያስተላልፍበት ሰዓት ሁለት ጥቁር አሜሪካውያኖች በግራና በቀኝ በኩል መጥተው ከመኪናው እንዲወርድ ካደረጉ በኋላ መኪናውን ይዘውበት ሄደዋል። ውድ ኢትዮጵያውያን፣ አሁን የዚህ ልጅ ሁኔታ ያሳስበናል። ምክንያቱም አንደኛ ስልኩ መኪናው ላይ ነው የነበረው። ከዛ በኋላ 911 ደውሎም አንዳንድ ነገሮች ለማድረግ ስልኩ እጁ ላይ የለም፣ መኪናው ተወስዷል። የልጁም ሁኔታ በምን ደረጃ ላይ እንዳለም ማወቅ አልተቻለም። አንዳንድ ጓደኞቹ እባካችሁ የት እንዳለ፣ በምን ሁኔታ ላይ እንዳለ በዚህን ሰዓት ስለ ልጁ መረጃ እንድትሰጡን፣ ኢትዮጵያ ወንድማችን ነው፣ ምንም ነገር እንዲሆን አንፈልግም። ሌላው ለተለያዩ ወገኖቼ መምከር የምፈልገው አንድ ነገር አለ። በብዛት እንደዚህ አይነት ነገር በብዛት like እንደዚህ አይነት ነገሮች ይከሰታሉ። በተለይ በተለይ በጣም እንደዚህ like ድብቅ የሆኑ ቦታ ቪዲዮዎችን የምትሰሩ ሰዎች፣ ካሜራ የሌለበት ቦታ parking lot ውስጥ ቁጭ ብላችሁ live video የምታስተላልፉ በጣም ብዙ ልጆች አላችሁ። መኪና ውስጥ ቁጭ ብላችሁ live video የምትቀርጹ በጣም be careful guys፣ በጣም ተጠንቀቁ። አንዳንዴ like ሮጣችሁ እንኳን እንዳታመልጡ የመኪናቸውን engine አጥፍታችሁ ነው መኪና ውስጥ ቁጭ ብላችሁ live video የምታስተላልፉት። ምክንያቱም በራችሁ ደግሞ አንደኛ lock አይደለም፣ ገባችሁ? ስለዚህ
ብዙዬ ትባላለች ስሟን። ከዋሸው የምታውቁ ሰዎች ተናገሩ። ብዙዬ ናት የቅማንትን ኮሚቴ አደራጅታ ከኋላዋ እንግዲህ አገኘዋለ ማለት ነው። በስልጣን ደረጃ የሚረዳ አደራጅታ እዚያ አድርሳ አማራንና ቅማንት ብላ አጋጭታ አታኩሳ አጋድላ ጎንደርን የደም ጎርፍ አርጋ ዛሬ ማገኘው ባለስልጣን። እንዲያው ልንገራችሁ፣ የቅማንት ኮሚቴን የመተማና የአርማጮ የቋራና የጭልጋ የጎንደርና የደንቢያ የበለሳ ሰው ዋጋውን ሰጥቶት ብን አድርጎት የነበረውን መልሶ ዛሬ መተማ ቋራና ሌላ ቦታ ላይ እንዲሰሩ መልሶ አስገብቷቸው አገኘው ተሻገር መልሶ እንደገና አደራጅቶ አስገብቷቸው ዛሬ በጠራራው ፀሐይ ሰው እያገቱ ገንዘብ እየተቀበሉ፣ ለዚህ ደግሞ ከጀርባ ድጋፍ የሚሰጣቸው አገኘው ተሻገር ነው። ዛሬም አገኘው ተሻገር የአማራ ክልል ባለስልጣን። ታዲያ እንዴት አድርገህ ነው ከዳር ታረድነ ብለህ የምታለቅስ? ከመሃል አንተ አብረህ እኮ ያገኘው አገኘው ተሻገር በነገራችሁ ላይ ባለስልጣኑ ነው እንዲቆይ የደገፍከው አንተ ነህ እኮ። አንተ ከአካባቢው ብታጸዳው፣ ብታገለው፣ ብታባረው እኮ ባለስልጣኑ ነው አይደለም በዛ አካባቢ ሰርቶ መብላት አይችልም። ስለዚህ ቤኒሻንጉል ላይ አማራ ታረደ ካልክ ቤኒሻንጉል ድረስ አንተ ምን አለፋህ? ለምን ባህር ዳርን ቅጥልጥልጥልጥል አታረጋትም? ለምን ባህር ዳርን አመዷን አታወጣትም? ባህር ዳር ነው መርዙ ያለ። የቤኒሻንጉል የታረዱት አማሮች መርዝ ባህር ዳር ላይ ነው ያለው።
ሻሸመኔ የታረዱት አማሮች መርዝ ባህር ዳር ላይ ነው ያለ። ባህር ዳር ላይ ያለውን መርዝ ያጠፋው ቀን የአማራ መሞት ሙሉ ለሙሉ ይቆማል። የትኛውም ዓለም ላይ ይቆማል። ነገር ግን ባህር ዳር ላይ ያለውን የአማራን መርዝ መግደል አቅቶ ግን አሁን እንዴት ነው የጎንደር ሰው አማራ ተጎዳ፣ አማራ ታረደ፣ አማራን ከፋው ብለህ የምታዝን? እዛው ካንተ ማረሚያ ቤት አንገረብ አበራ ጊዮርጊስ ላይ ወንድሞች ጀግኖቹ ደመላሾቹ የትላንቶቹ እነ ብርሃኑ ነጋ በጠላት ተከበበ ጥይት ስትለበለብ የጥይት ባሩድ እየቀመሱ ነፃ ያወጡን ወንድሞች ታስረው እዛ ልጆችህ ዝም ያልከው አሁን ለአማራ እያዘነ ነው ብለህ ብታወራ ከማን ሆድ ይገባል? ከማን ሆድ ይገባል? የጎጃም ሕዝብ ቤኒሻንጉል ለሚታረደው አማራ ባቄላ ባቄላ የሚያክል እንባ ኮለለለለል ብታረግ ማን ያምናል? Because ውሸታም ነህ። የእውነትን አሳዝነው ከሆነ ባህር ዳር ላይ ነው ጠላቱ ያለ። ባህር ዳር ላይ ያለውን እኮ ባህር ዳር ላይ ያለውን እኮ ሬስቶራንት የምትቀልበው፣ ድራፍት ጃምቦ የምታጠጣው እኮ አንተ ነህ። ባህር ዳር ላይ ያለው የአማራ ጠላት ተመስገን ጥሩነህና አበረ አዳሙን እኮ አሳምነውን ገለው ተንደላቀው ሲኖሩ ድጋፍ የሰጣቸው እኮ አንተ ነህ። ታዲያ አንተን እንዴት አድርገው ነው የቤኒሻንጉል አማሮች መታረድ አሳዝነውኛል ስትል በጆሮአችን እንዴት አድርገን እንስማ? የትላንቶቹን የአማራ ደም መላሾች እኮ አስሮ አፍንጫቸውን ሰንሰለት እየከተተ አስሮ 58 የጦር መኮንን አስሮ ይዞ ያል እኮ ያንተው ተመስገን ጥሩነህና አበረ አዳሙ ጀግና የምትሉት ሰውዬ እኮ። እነዚህን ሰዎች አቅፈ ይዘህ የአማራን ሕዝብ አዳኞች ዘብጥያ ውስጥ አውርዶ እየጠበቃቸው ያለውን ኃይል ታግሰህ ስለ ቤኒሻንጉል ስለታረዱ አማሮች አዝኛለሁ ስትለኝ ልሰማ አልችልም። ምክንያቱም አንድ በሽታ መድኃኒት ያስፈልገዋል። ያ መድኃኒት ደግሞ በሆኑ ሰዎች እጅ ከተያዘ በሽተኛው ይሞታል። ስለዚህ የአማራ ሕዝብ መዳኛ መድኃኒቶች ባህር ዳር ታስረዋል እያልኩ የአማራ ሕዝብ እየተሰቃየ ነው፣ እየታረደ ነው ካልክ ባህር ዳር ላይ ያሉትን ነው ማስለቀቅ መጀመሪያ። የመጀመሪያው ትግል እሱ ነው። የጦር መሪ ያስፈልገኛል፣ የትግል መሪ ያስፈልገኛል ካልክ እገሌና እገሌ ምሩት በማለት አይደለም። ማንም በኮምፒውተር ጀርባ የተደበቀ ስሙና መልኩ የማይታወቅ ጎጠኛ ምራይ ስላልክ አይደለም ትግል የሚመራ። ትግል የሚመራ ትግል በወለዳቸው ልጆቹ ነው። ትግል የወለዳቸው ልጆች ደግሞ ባህር ዳር ታስረዋል አልኩ። ትግል የወለዳቸው መሪዎች ደግሞ ጎንደር ታስረዋል በአታ ማረሚያ ቤት ወይም ደግሞ አንገረብ አልኩ። እነዚህን የማስለቀቅ ስራ ሳትሰራ ሌላ ስራ ልትሰራ አትችልም። ማንንም ልታድን አትችልም። ትግል ዝም ብሎ ዴቭ ዳዊት ምናምን ዴቭ እንትና ምናምን እያለ በኮምፒውተር ጀርባ በተደበቀ ጎጠኛ ልትመራው አትችልም። መሪ ልታረገው አትችልም። መሪ የሚመጣው ትግል ነው የሚወልደው። ለምሳሌ እነ ጀነራል አሳምነው ጽጌን ትግል ነው የወለዳቸው። እነ ኮሎኔል ማን ነው ስሙ የጎንደሩ ትግል ነው የወለዳቸው። እነ ደመቀ መኮንን ትግል ነው የወለዳቸው። እነ ጎቤን ትግል ነው የወለዳቸው። ትግል የወለደው ጀግና ነው።